እንደምን አመሻችሁ የዩቲዩብ ቻናል ቤተሰቦቻችን። የዩቲዩብ ቻናላችንን like፣ subscribe በማድረግ ቤተሰብ ይሁኑ። አሁን ለሰዓቱ ያስኳቸውን አጫጭር ዜናዎችን አቀርባለሁ። ወደ መጀመሪያው ዜና ሳልፍ፣ በትግራይ የፖለቲካ ልዩነቶች ወደ አለመረጋጋት እንዲያመሩ እንደማይፈቅዱ የትግራይ ጊዜያዊ መስተዳድር ምክትል ፕሬዚዳንት ሌተናል ጀነራል ታደሰ ወረደ አስጠነቀቁ። ጀነራሉ ከጥቂት ሰዓታት በፊት ለክልሉ መገናኛ ብዙኃን በሰጡት ጋዜጣዊ መግለጫ በፖለቲካ ልዩነት ምክንያት በትግራይ አለመረጋጋት እንዲፈጠር የሚያደርጉ እንቅስቃሴዎች የትግራይ የጸጥታ ኃይሎች እንደማይታገሱ አስጠንቅቀዋል። የፖለቲካ ልዩነት በውይይት እንዲፈቱ እንደሚጠብቁ የገለጹት ጀነራል ታደሰ ወረደ ላልተወሰነ ጊዜ አንዱን በመደገፍ ይሁን በመቃወም ሰላማዊ ሰልፍ ማድረግ ለጊዜው እንደተከለከለ ገልጸዋል። ህወሓት ከምርጫ ቦርድ እውቅና ውጪ ጉባኤ ለማካሄድ ዝግጅቶች እያደረገ እንደሆነ ለማወቅ ተችሏል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ዛሬ ለሀገር ውስጥ እና ውጪ መገናኛ ብዙኃን በሰጡት መግለጫ ህወሓት በቅርቡ ጠቅላላ ጉባኤ እንደሚያካሂድ ተናግረዋል። ጉባኤው የሚደረግበትን ቁርጥ ያለ ቀን ግን አላስቀመጡም። በአንጻሩ በተለያዩ የትግራይ አካባቢ የሚኖሩ በርካታ ጉባኤተኞች በህወሓት በውስጡና ከፌዴራል መንግስት ጋር ያለውን አለመስማማት እልባት ሳያገኝ በጉባኤ አንሳተፍም እያሉ እንደሆነ ለማወቅ ተችሏል። ወደ ቀጣይ ዜና ሳልፍ፣ ትውልደ ኢትዮጵያዊቷ ኔዘርላንዳዊት ሲፈን ሀሰን ታሪክ ሰራች። ሲፈን ሀሰን የፓሪስ ኦሎምፒክ የሴቶች ማራቶን ክብረ ወሰን በማሻሻል ጭምር የወርቅ ሜዳሊያውን አሸንፋለች። ሲፈን ውድድሩን ለማጠናቀቅ 2 ሰዓት ከ22 ደቂቃ ከ55 ሰከንድ ወስዶባታል። ኢትዮጵያዊቷ የማራቶን ክብረ ወሰን ባለቤት ትዕግስት አሰፋ ሁለተኛ ወጥታ ሶስተኛውን የብር ሜዳሊያ ለኢትዮጵያ አስገኝታለች። ኬንያዊቷ ኤለን ኦቢሪ ሶስተኛ ወጥታ ነሐስ አግኝታለች። በውድድሩ ብርቱ ተፎካካሪ የነበረችው ኢትዮጵያዊት አማኑ በሪሶ አምስተኛ ወጥታለች። የውድድሩ አሸናፊ ሲፈን ሀሰን በ10 እና 5000 ሜትር ውድድሮች የነሐስ ሜዳሊያዎችን አግኝታ የነበረ ሲሆን በሶስተኛ ውድድሯ ማሸነፏ ከመላው ዓለም አድናቆትን አስገኝቶላታል። የኦሎምፒክ ማራቶን ክብረ ወሰን በለንደን ኦሎምፒክ በኢትዮጵያዊቷ ቲኪ ገላና ተይዞ መቆየቱ ይታወሳል። የኢትዮጵያ አትሌቲክስ ብሔራዊ ቡድን በፓሪስ ኦሎምፒክ በነበረው ቆይታ አንድ የወርቅና ሶስት የብር ሜዳሊያዎችን በማግኘት ውድድሩን አጠናቋል። ወደ ቀጣይ ዜና ሳልፍ፣ በፓሪስ ኦሎምፒክ የተሰራጨው 200 ሺህ ኮንዶም አብዛኛው ጥቅም ላይ ውሏል ተባለ። ከመክፈቻው ጀምሮ ውዝግብ የነበረው የፓሪስ ኦሎምፒክ ትናንት ፍጻሜውን አግኝቷል። ከመክፈቻው በፊት አዘጋጁ አካል ከ200 ሺህ በላይ ኮንዶም እንዳዘጋጀ ጠቅሶ ነበር። ትናንት ፍጻሜውን ሲያገኝ በፓሪስ ኦሎምፒክ 200 ሺህ የወንድ ኮንዶም፣ 20 ሺህ የሴት ኮንዶም መሰራጨቱን ጠቅሶ አብዛኛው ማለትም 80% ጥቅም ላይ መዋሉ ተናግሯል። ወደ ቀጣይ ዜና ሳልፍ፣ ሙስናና የመልካም አስተዳደር እጦት ያማረራቸው ኬንያውያን ተቃዋሚዎች። ባለፈው ሐሙስ ለተቃውሞ አደባባይ በወጡ ኬንያውያን ላይ ፖሊስ አስለቃሽ ጭስ ተኩሷል። ሙስና፣ የመልካም አስተዳደር እና የስራ ዕድል እጦት ያማረራቸው ወጣቶች ፕሬዚዳንት ዊልያም ሩቶ ስልጣን እንዲለቁ ሲጠይቁ ይደመጣል። የኬንያ ባለስልጣናት አጠያያቂ በሆነ መንገድ ያካበቱት ሀብት ተቃውሞ አስተባባሪዎችን እጅግ ከሚያናድዱ ጉዳዮች መካከል ይገኝበታል። ለሰዓቱ ያስኳቸው ዜናዎች ይህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ subscribe በማድረግ ቤተሰብ ይሁኑ። በሌላ ቪዲዮ እስክንገናኝ ድረስ ቸር እንሰንብት።